የደንገል እንትን አይነት ነው እና አለቃ አያሌው ታላቁ የኢትዮጵያ ምሁር፣ የአማራ ክልል ምሁር ናቸው። እሳቸው ዲማ አካባቢ ተወልደው ያደጉና ስለ ሻደይ አመጣጥ፣ ስለ ሻደይ ቅጥር፣ ስለ ልጃገረዶቹ ማት ነገር አለ እዚህ። ማን ያውቃል? አንድ ቀን እንዲያው
ከዓመት እስከ ዓመት ያቆያቸው ስላለ
በጣም ታምራላችሁ። በህብረ ቀለማት አሸብርቃችሁ እንደዚህ በአማረ ወግና ባህል ደምቃችሁ መታየታችሁ ውበታችሁን ከፍ ያደርገዋልና አሁንም እንኳን አደረሳችሁ ለማለት እወዳለሁ። ክቡራን የሃይማኖት አባቶች፣ ክቡራን የዚህ ፓናል ተሳታፊዎች እና አቅራቢዎች፣ ክቡራን የአማራ ሴቶች እና ወጣቶች፣ ህዝቦች ከሌሎች ወንድሞቹ ጋር በመሆን ለሀገር ምስረታ ያበረከተው አስተዋጽኦ እንደ አንዳንድ አማራ ጠል በሆኑ ቡድኖችና ፖለቲከኞች የተዛባ ትርክት ሳይሆን ታሪክ የጻፈ የሚዘክረውና የሚያወሳው ከመሆኑ ጋር ተያይዞ አማራው ከዘሩ ይልቅ ማንነቱን ከሀገረ ኢትዮጵያ ሲቀዳ ቆይቷል። በመሆኑም እነዚህ የተዛባ ትርክትን የነዙብን ቡድኖችና ገዢዎች፣ ፖለቲከኞች ታዲያ ለከፈለው መስዋዕትነትና የከፈሉት ላበረከተው አስተዋጽኦ የተሰጠው ነገር ቢኖር መፈናቀልን፣ ሞትን፣ መሸማቀቅን፣ መገፋትን ሆኖ የቆየ በመሆኑ አማራው ሕልውናውን ለማስጠበቅ ማንነቱን ከሀገረ ኢትዮጵያ ጎን ለጎን ከዘሩ፣ ከቋንቋው፣ ከሃይማኖቱ፣ ከባህሉ፣ ከወጉ፣ ከትውፊቱ፣ ከስነ ልቦናው ውስጥ መቅዳቱን ጀምሯል።
አበባ አንቺ አበባዬ፣ እርግብ ሆይ እርግብ ለማዳ ወረደች ካሸዋ ሜዳ። አበኑሴ አንቺ አበኑሴ ይረግፋል እስከ ቀሚሴ፣ ይረግፋል እስከ ቀሚሴ፣ ይረግፋል እስከ ቀሚሴ፣ ይረግፋል እስከ ቀሚሴ። አስታሊለ አስታሊለ ስለለ ስለለ አስታሊለ አስታሊለ ስለለ የእንክት እንክት እንጂ የምን ግትር ግትር፣ ሰዎች ቢሉና የክትክታ በትር ስለለ ስለለ ምድር ጭሬ ጭሬ አወጣ ማሰሮ፣ እሰይ የኔ እመቤት ድልድል ወይዘሮ ስለለ ስለለ እሰይ የኔ ጌታ ሁሌ እንደሞላቸው ከዓመት እስከ ዓመት ፈጥኖም ያቆያቸው ስለለ ስለለ ጥፍጥፍ መቀነቷ ያምራል በሳህላ ባለ ቁንጮ ጋቢ ውብ ናት ዝኩላ። ጥፍጥፍ መቀነቷ ያምራል በሳህላ ባለ ቁንጮ ጋቢ። አበባ አንቺ አበባዬ እርግብ ሆይ እርግብ ለማዳ ወረደች ካሸዋው ሜዳ። አበኑሴ አንቺ አበኑሴ ይረግፋል እስከ ቀሚሴ፣ ይረግፋል እስከ ቀሚሴ፣ ይረግፋል ጭሬ አወጣ ማሰሮ እሰይ የኔ እመቤት አበባ አንቺ አበባዬ እርግብ ሆይ እርግብ ለማዳ ወረደች ካሸዋው ሜዳ አበኑሴ አንቺ አበኑሴ ይረግፋል እስከ ቀሚሴ ይረግፋል እስከ ቀሚሴ ይረግፋል እስከ ቀሚሴ ይረግፋል እስከ ቀሚሴ
የሆነውን በዋግምራ ሻደይ፣ ላስታ ላሊበላ አሸንድዬ፣ በራያ ቆቦ ሶለል እየተባለ የሚከበረውን የሴት ልጃገረዶች በዓል በአዲስ አበባ ለመጀመሪያ ጊዜ በ10ሩ ክፍለ ከተማና በከተማ ደረጃ በተለያዩ ዝግጅቶች እያከበረ ይገኛል። የሻደይ አሸንድዬ ሶለል በዓል በዋግምራና በላስታ ላሊበላ በራያ ቆቦ በድምቀት የሚከበር በዓል ከመሆኑ ጋር ተያይዞ ልጃገረዶች አሸንድዬ የተባለውን ቅጠል በወገባቸው ላይ አስረው ከቤት ቤት በመዘዋወር አምረውና አሸብርቀው የተለያዩ ጣዕመ ዜማዎችን በማሰማት የሚጫወቱት ጥንታዊ ታሪካዊ፣ ሃይማኖታዊ ይዘት ያለው ባህል ነው። ክብረ በዓሉ